ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። አሁን እሱ ኽዴን እየመጣን ነው ማለት ነው። እና ይሄው አሁን እኛ እንግዲህ ብንጠፋ ማለት ነው እንዴት ነው መጥፎ ጠፍቶ መስራት ምን አይነት እንትን አለው? እኛ ጠፍተን የምንሰራው ስንት አመታችን እና እስኪ አስተያየት ስጡን ማለት ነው። አስተያየት ስጡን። ሱቅ እንደፈለግን እንሄዳለን፣ ይሰጡናል ሰዎቹ። ያኔ እኛ እንደፈለግን ነው ማለት ነው። ግን እኛ ደግሞ ጭማሪው ነው የምንፈልገው ብሩን ማለት ነው። ያው የኮንትራት ነገር ጭማሪ የለውም። ዝም ብለን በቃ በዚሁ እየሰራን ያለ ነው። ወጣችሁ ስሩ እስኪ የምትሉ comment ላይ አስቀምጡልን። ወጥቶ መስራት ግን እንደኔ አስተሳሰብ ትንሽ ከብድ ነው የሚመስለኝ። ወጥቼ ስለማላቅ ግን ደስ ይላል። እንደፈለግን እንወጣለን፣ እንደፈለግን እንትን እንላለን እና እንደፈለጉ የማይወጡ አሉ። አሁን አንዳንዶቹ ስልክ የማይሰጡ አሉ። በዛ ላይ ደግሞ ከባድ ነው እና የሰው ሀገር በጣም ከባድ ነው። ግን የኮንትራቶች በጣም በጣም ብሩ ዝቅተኛ ነው። 1000 ወይም 1200 ከዚህ በላይ አይዘልቅም ማለት ነው። እና ጠፍቶ የሚሰሩት ደግሞ እንዳሰራራቸው መሰለኝ። ግን እኔ ጠፍቼ ሰርቼ ብዙ ሀብት ወስጄ ማለት ነው ወደ ሀገር ልገባ ፈልጎ ነበር። ምን ትላላችሁ እናንተ? እኔ ግን ወላሂ ለሀቂቃ ማለት ነው አንዳንድ ጊዜ ጠፍቶ የሚሰራ አንድ ቤት ተሆነ ለውጥ አለው ይመስለኛል። በጣም ጎደሎም አለው ብዙ ቢሆንም ግን ላኢላሀ ኢለላህ እኔ እንጃ ብቻ ከብደኛል። ግን ልውጣ እያልኩ እያሰብኩ ነው። እስቲ አስተያየታችሁን comment ላይ ቁጭ፣ comment ላይ ቁጭ የወጣችሁ ብቻ ማለት ነው። ኮንትራት የምትሰሩት እንትን አትበሉት። Comment ያው የኮንትራቶቹ እኛ ነን ማለት ነው። እና ለማንኛውም ይኸውላችሁ ርቀቱ የኛ ቤት ርቀቱ ማለት ነው ወላሂ በጣም ሩቅ ነው። በእግራችን እየሄድን ነው ሱቅ። አንዱ በእግሩ ይሄዳል፣ አንዱ በመኪና ይሄዳል። የኢትዮጵያ ልጆች ያው ብዙ በእግራችን ነው። ኢትዮጵያን በእግራችን ነው። አንዲት መኪና መግዛት ይህ ቦታውን ሲያስጠላ፣ አንዲት መኪና ለመግዛት በጣም ከባድ ነው እና በጣም ይገርመዋል። ማሻአላህ ነው። ግን በዚህ በኩል እንኳን ያኔ ብዙም ደስ አይልም። ጓደኞቼ ደግሞ እዛ ታይ ሆነው ይጣራሉ። እኔ ብቻቸው እየሄድኩ ነው። እና ለማንኛውም ማሻአላህ በሉን። ወጥተንም እንደዚህ ተዝናንተን መግባታችን አንዳንዴ እኔ እንጃ ቆንጆ ነው ነው የምለው። ምክንያቱም የማያስወጡ ስላሉ ማለት ነው። ስልክ የማይሰጡ አሉ፣ የማያስወጡ አሉ። ምን ልበላችሁ ከባድ ነው የሰው ቤት። ግን የኛ አልሐምዱሊላህ ደህና ናቸው። አሁን ነው ግን ድሮ ስንት አመት ሙሉ እኔ ትሰራ አንድ ቀን ወተን አናውቅም። ስልክ አይሰጡ። እዛ ላይ ደግሞ ሱቅ አንሄድ እንደዚህ። አሁን መጣ እናቴ ማለት እየተሰለጠነ ነው መሰለኝ። ደህና ነን እላችኋለሁ። ወይኔ ቀሩ እነሱ ጓደኞቼ። እኔ ቶሎ እየሄድኩኝ የቀረብኩ ነበረ እና ጓደኞቼ ማለት ነው። እስኪ አስተያየታችሁን comment አስቀምጡ። ወጥታችሁ ስሩ ነው የምትሉት፣ እዚሁ ስሩ ነው የምትሉት እናንተ እስኪ አስተያየት Like እና comment አድርጋችሁ አስተያየታችሁን ስጡን እላችኋለሁ። ማሻአላህ ነው። المهم ተዝናንተን መጣን። የኛ ቦታ ማን ይባላል መስላችሁ? ሙአዘዝ ይባላል። ሰፈሩ ደግሞ ያኔ ገጠር ገጠራማ ነው። ያው ሲጀመር አቡዳቢ ያኔ ብዙ ከተማ አይመስልም፣ ገጠራማ ነው ማለት ነው። ይኸው ጠያራ እስኪ ቆይ ላቅርብላችሁ። ጨለማው ጨለማ መሰላችሁ እንዴ? መብራት የለም፣ እየጠፋ ነው መብራቱ። ደግሞ ጓደኞቼ ወደ ኋላ እና ይሄን ይመስላል። እየሄድን ነው። በጣም ደስ እንላለን። አሁን መኪና ቢሆን ማለት ነው ጀው አድርጎ ይዞን ይገባ ነበር። እኛ ግን ሞዘዝ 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 እያልን እስኪ አስተያየት ምን ትላላችሁ? ደስ ብሏችኋል? አሁን ወጥታችሁ ስትሄዱ
ደስ ይላልማ። እዚህ መሄድ በጣም ደስ ይላል።
ኢትዮጵያም እንደዚህ ሂዳችሁ ታውቃላችሁ? ወይ ሰውየው ምን ሆኖ ነው? ይሄ ደግሞ ይሄ ሰፈር ደግሞ የጨለማ ሰፈር ነው። በዚህ አካባቢ ማለት ነው ጨለማ ነው። ምንም መብራት የለም ሰፈሩ
ለቅሶ ቦታ ማለት እቺ አሉ ይሄ ባዙ ውጭ ውጭ ስደው ደከምኩት አለ።
እና
ከዛ ብድግ ብዬ ውስጥ አስገባ እንደዚህ ከዛ ነይ ውረጂ አሉ ቤት ሲደረስ ማለት ነው።
ይሄ ያው እንትን ቆንጆ ነበረው እንትኑ መብራት የለውም፣ የሚያስጠላ ነገር። በዚህ በኩል ነው ወደ ከተማው ነው ማድረጋችሁ እንጂ እንዴ ገጠርም አላሳያችሁም። የእኛን ሰፈር ገጠር አራራራ ለምን? አዎ ጥቻለሁ። እና እናቴ subscribe፣ like፣ comment አስቀምጡልን። Subscribe እና like comment ኡ ከበዛልሽ ተበዛልኝ እኔ እንጀራ ሰጣችኋለሁ፣ እንጀራ ገዛለሁ በብሬ በዶላሩ እያልኳቸው ከዛ እየቀነጠጡኝ ነው ለእነሱ ደራ ማለት ነው። እንደ በ comment ኣችሁ እንዳትረሱኝ፣ በ like ኣችሁ እንዳትረሱኝ። Like subscribe አርጋችሁ ጠብቁን። ኧረ እኔ ነው። ግን እቺ ግቢ ስታምር ነበር ወላሂ። ግን መብራት አለመኖሯ ነው እንጂ ወላሂ ላዚም በጣም ታምራለች። እቺ ማለት ማናት? አዎ እያወጣ እንኳን አንዳንድ ጊዜም እንደዚህ ነው። ቆላሽ አያማክርሽ እናቴ። እኛ መስጊድ እኮ አሁን ገና እኮ ገና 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 መስጊዱ አልደረስንም። ለሐውለ ወላ ርቀቱ እንትኑ ሲያምር ነበር። ይሄ እንግዲህ መብራት ቢያስገቡበት wow! እንደው እንደዚህ ቤታችንን ቢያምር። ማን ነው ኪስ ፋዲ? ኪስ ፋዲ ማለት ተመልከቱ። ወንዶች ደግሞ ማለት ነው እየተሰደባችሁ ነው። ኪስ ፋዲ ወደ እኔ ቤት እንዳይገባ እያለች ነው አንደኛይቱ ማለት ነው። ኪስ ፋዲ የወደደ ሰው እኮ ዋናው ማለት ነው ፍቅር። ለዙ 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 አሕሰልኩም ለዙ።
ይዣለሁ። መኪናም የዚህን ያህል አይሮጥም። ራሱ ታክሲው ማለት ነው። ጥር አሯሩታችኋል። እና ስለ ቆይታችን በጣም አድርጌ አመሰግናለሁ። ይኸው መስጊዱ ደረስን ማለት ነው። መስጊዱ ከዚህ በላይ ብዙ መንገድ ያለው ወላሂ። እና አሁን በቃ እሰቡ ከታች ጀምረን በእግራችን እንደፈለግን ተዝናንተን እንገባለን። የፈለግነው መግዛት እንችላለን። የፈለግነው ቦታ ሱቅ መሄድ እንችላለን። ደስ አይልም? እሱ ብቻ ነው ደስ የሚል እንጂ ያው ኮንትራት ብር የለውም። ኮንትራት ብር የለውም። ጠፍቶም ደግሞ ያው ለገጠመው ብር አለው፣ ያልገጠመው ደግሞ እንትን አይልም ማለት ነው እላችኋለሁ። المهم ለዞ ለዙ طيب ورا هناك زروታ ግን ይሄ ሲያምር ነበር። ለዛ ይሄ ማለት ነው በጣም ያምር ነበር፣ ግን አያስታውቅም እንትኑ ማለት ነው። እና ለማንኛውም እንደዛ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ comment፣ subscribe አድርጋችሁ አስተያየታችሁን አስቀምጡልን። ቻው ዋ። የቱ ምርጥ እኮ ነው ወላሂ ላዚም ምርጥ ነው።
ምናምን ከገዛ ሸሪው ነበር።